ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አረጋዊው ካህን ከነ ቤተሰቦቻቸው በአሰቃቂ ሁኔታ ተገደሉ። በሰብአዊ እርዳታ ዘረፋ ምክንያት ድጋፋቸውን ያቆሙ አካላትን እያግባባ መሆኑን የዓለም የምግብ ፕሮግራም አስታወቀ። በቅድሚያ የመስቀል በዓልን ለምታከብሩ ሁሉ እንኳን አደረሳችሁ እያልኩ ከዚሁ ጋር ወደ ተያያዘው ዜና አልፋለሁ። የመስቀል በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በዛሬው ዕለት ተከበረ። በትላንትናው ዕለት የመስቀል ደመራ በደማቅ ስነ ስርዓት መከበሩ ይታወሳል። መስቀል ከቁሳዊ ይልቅ መንፈሳዊ ኃይል እንደሚበልጥ ማሳያ መሆኑን ትላንት በመስቀል ደመራ በዓል ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል። በዓለም ላይ እርስ በርስ አለመተማመን እንዲፈጠር ያደረገው በመስቀሉ ላይ የሚተላለፈው መልእክት ገቢራዊ ባለመደረጉ መሆኑንም አንስተዋል። በዛሬው ዕለትም ሕዝበ ክርስቲያኑ እርስ በርስ በመደጋገፍና በመረዳዳት የመስቀል በዓልን ማክበር እንደሚገባው አስረድተዋል። አክለውም ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነፃነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን ብለዋል። አረጋዊው ካህን አራት ቤተሰባቸውን ጨምሮ ማንነታቸው ባልታወቁ ኃይሎች በአሰቃቂ ሁኔታ ተገደሉ። ቀሲስ ወልደ ኢየሱስ አያሌው በምስራቅ ሸዋ ሀገረ ስብከት በሉሜ ወይም ሞጆ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ያህል ከዲቁና እስከ ደብር አስተዳዳሪነት ድረስ በትህትና ሲያገለግሉ መቆየታቸው ተገልጿል። ካህኑ ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ባልታወቁ ኃይሎች በግፍና በአሰቃቂ ሁኔታ መገደላቸውን የሉሜ ወረዳ ቤተ ክህነት ጽሕፈት ቤት የገለጸ ሲሆን ልጃቸው ዲያቆን መላከ ወልደ ኢየሱስም የቤተ ክርስቲያን አገልጋይ እንደነበር ተጠቅሷል። ጸሎተ ፍትሐት ስርዓቱም የሞጆ ሉሜ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው፣ የአድባራት አስተዳዳሪዎች፣ አበው ካህናት፣ ሊቃውንት፣ በርካታ ምዕመናን በተገኙበት በሞጆ ቅድስት ሥላሴ ቤተ ክርስቲያን እየተከናወነ ይገኛል። መረጃው የምስራቅ ሸዋ ሀገረ ስብከት ሚዲያ ነው። ምንጊዜም ሚዲያ በካህኑና በቤተሰቦቻቸው ግድያ የተሰማውን ጥልቅ ሐዘን እየገለጸ ለሐዘንተኞች በሙሉ መጽናናትን ይመኛል። በሰብአዊ እርዳታ ዘረፋ ምክንያት ድጋፋቸውን ያቆሙ አካላትን እያግባባ መሆኑን የዓለም የምግብ ፕሮግራም አስታወቀ። ከአንድ ዓመት በፊት የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም እና የአሜሪካ ተራድኦ ድርጅት በኢትዮጵያ ለተቸገሩ ወገኖች የሚያቀርቡት የምግብ እርዳታ በመዘረፉ ሳቢያ ድጋፋቸውን ያቋረጡ ለጋስ አካላት ሲያደርጉት የነበረውን የገንዘብ ድጋፍ እንደገና እንዲጀምሩ የማግባባት ስራ እያከናወነ መሆኑን የዓለም የምግብ ፕሮግራም አስታውቋል። በቅርቡ የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ሆነው የተሾሙት ዝላታን ሚሊስክ ከሰሞኑ በአዲስ አበባ ለጋዜጠኞች በሰጡት ማብራሪያ በሰብአዊ እርዳታ ዘረፋ ሳቢያ የተጀመረው ምርመራ መቀጠሉን ቢገልጹም አሁን ላይ የደረሰበትን ደረጃ በተመለከተ ያሉት ነገር ግን የለም። ይሁን እንጂ በተፈጸመው ዘረፋ ምክንያት ቀድሞ ድጋፍ ሲያደርጉ ከነበሩ አካላት የተወሰኑት ድጋፋቸውን ባለመጀመራቸው የበጀት እጥረት ማጋጠሙን ተናግረዋል። ስለዚህም ለለጋሽ አካላቱ ቆሞ የነበረው እርዳታ እንደገና ሲጀምር የተወሰዱትን እርምጃዎች በማስረዳት ሲያደርጉት የነበረውን ድጋፍ እንዲቀጥሉ ጥረት እየተደረገ ነው ብለዋል። በኢትዮጵያ የሰብአዊ እርዳታ የፍላጎቱ መጠንና የሚገኘው ፋይናንስ ልዩነቱ ከፍተኛ በመሆኑ ምክንያት ድርጅቱ ስርጭቱን ቅድሚያ ለሚያስፈልጋቸው ሰዎች ብቻ እያቀረበ መሆኑን ተናግረዋል። የፋይናንስ እጥረት በሰብአዊ እርዳታ አቅርቦቱ ላይ ተጽዕኖ በመፍጠሩ በከፍተኛ ሁኔታ አፋጣኝ የፋይናንስ ድጋፍ ያስፈልገናል ብለዋል። ከዚህ ቀደም በኢትዮጵያ የነበረው የእርዳታ ፍላጎት በተፈጥሮ አደጋ በተለይም በጎርፍና በድርቅ ክስተቶች ምክንያት ለሚመጣ አደጋ የሚቀርብ የነበረ ቢሆንም ከ3 ዓመታት ወዲህ ግን በሰው ሰራሽ አደጋዎች በተለይም በጦርነት ሰላም አጥተው ከቀያቸው የተፈናቀሉ 4 ሚሊዮን ዜጎችና 1 ሚሊዮን ስደተኞችን ማስተናገድ የግድ መሆኑን አስረድተዋል። በኢትዮጵያ እያደገ የመጣ ነው ባሉት አስቸኳይ የእርዳታ ፍላጎት ምክንያት ድርጅታቸው እንደ አውሮፓ አቆጣጠር የካቲት 2025 ድረስ 341 ሚሊዮን ዶላር ካላገኘ ስደተኞችን ጨምሮ በርካታ ሚሊዮን ዜጎች የምግብ አቅርቦት ችግር ይገጥማቸዋል ብለዋል። ዳይሬክተሩ በአሁኑ ወቅት ከ10 ሚሊዮን ሕዝብ በላይ ለከፋ የምግብ እጥረት የተጋለጠ መሆኑን፣ ከዚህ ጋር ተዳምሮ እያንዣበበ ነው ያሉት ድርቅ ቀውሱን እንደሚያባብሰው ገልጸዋል።
በአማራ ክልልና በሌሎች የአገሪቱ ክፍሎች ለእርዳታ ፈላጊዎች የሚያስፈልገው በጀት አነስተኛ መሆንና ለስርጭት አስቻይ የጸጥታ ሁኔታ አለመኖሩ የገዘፈ ችግር እንደሆነባቸው ገልጸው፣ በመጪው መኸር ጥሩ ምርት ሊገኝ እንደሚችል ቢገመትም 4.6 ሚሊዮን ዜጎች እስከ እንደ አውሮፓ አቆጣጠር 2024 መገባደጃ ድረስ እርዳታ ያስፈልጋቸዋል ብለዋል። የዓለም የምግብ ድርጅት ባለው የበጀት ውስንነት ምክንያት ማቅረብ የሚችለው ለ1.3 ሚሊዮን የዕለት እርዳታ ደራሽ እርዳታ ለሚጠብቁ ዜጎች እንደሆነ አስረድተዋል። የሰብአዊ እርዳታ አቅርቦቱ በተለይም እየተባባሰ ነው ባሉት የጸጥታና የደህንነት ችግር በተለይ በአማራ ክልል ያለው ሁኔታ አሳሳቢ መሆኑን ጠቅሰው፣ እንደ አውሮፓ አቆጣጠር በ2024 ብቻ 8 የእርዳታ ሰራተኞች መገደላቸውንና 20 ሰራተኞች መታገታቸውን ገልጸዋል። ሁሉም አካላት የእርዳታ ሰራተኞችን ደህንነት መጠበቅ አለባቸው ሲሉም ጥሪ አቅርበዋል። በኢትዮጵያ በተለይ በብር የመግዛት አቅም መዳከምና በዋጋ ንረት ለችግር የተጋለጡ ቤተሰቦች የበለጠ የዕለት ምግብ ማግኘት እንደከበዳቸው፣ የጸጥታ ችግሩ ዜጎች ያመረቱትን ወደ ገበያ ይዞ ለመውጣት ፈተና እንደሆነባቸው ተናግረዋል። ከመጪው እንደ አውሮፓ አቆጣጠር 2025 አጋማሽ ጀምሮ ለመጪዎቹ 5 ዓመታት የዓለም ምግብ ፕሮግራም አዲስ ሀገራዊ ስትራቴጂ ይፋ እንደሚያደርግ የገለጹት ዳይሬክተሩ፣ ሰብአዊ እርዳታ በከፍተኛ መጠን የሚያስፈልጋቸው ዜጎች ድርቅን መቋቋም እንዲችሉ የሚያደርጉ ስራዎችን ለማከናወንና የሀገሪቱን የምግብ ስርዓት ማጠናከር ላይ ስትራቴጂው እንደሚያተኩርና በመጪው የአውሮፓውያን አዲስ ዓመት ይፋ እንደሚደረግ ተናግረዋል። በአማራ ክልል የጸጥታ ችግሩ አሳሳቢ በመሆኑ እርዳታ ይዞ ማለፍ የማይቻልበት አጋጣሚ ሲኖር የአቅርቦት መዘግየት ሊኖር እንደሚችል ጠቅሰው፣ በጸጥታ ችግሩ ምክንያት በክልሉ የሚደረገውን የእርዳታ ስርጭት የማቆም እቅድ እንደሌለ አስረድተዋል። ዘገባው የሪፖርተር ጋዜጣ ነው። የመስከረም 17 2017 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።